17 ቁጥር 3 ላይ በራሱ በኢየሱስ ቋንቋ እንየው። በኢየሱስ ቋንቋ ኢየሱስ ቋንቋ የተናገ "But this is the life" አለ፣ the life, the eternal life, which is eternal አለ፣ "that they might know you alone the Allah" አለ። You alone the Allah። አላህ ኢየሱስ ሲያመልከ የነበረው አላህ ነው። ልብ አድርጉ። አንተ ብቻ እውነተኛ አምላክ ብቻህን የሆንክ አንተንና የላከውም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ነች አለ። አላህ የተባለው ማለት ነው። ለዛ ነው ኢየሱስ ማርቆስ ወንጌል ምዕራፍ 10 ቁጥር 17 ላይ ምን አለ? ቸር መምህር ሆይ ተብሎ ሲያናግረው ኢየሱስም ስለምን ቸር ትለኛለህ? በቃ ቸር አይደለሁም አትበለኝ፣ እኔ የባህሪ አምላክ አይደለሁም አለ። ከአንዱ ከእግዚአብሔር የሚለውን ኢየሱስ ምን ብሎ ነው የሚያውቀው? ልብ አድርጉ። Except one Allah, one Allah, one Allah። ተግባባን። ስለዚህ የአንድ አምላክ ነው የሚመለከው ማለት ነው። ለዛ ነው ኢየሱስ እንግዲህ የሚመለከውን እስቲ እኔ አጠር አድርገን ማለት ነው። ለምሳሌ ማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ ኢየሱስ ሰይጣን ሲፈትነው ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ ሲለው ያን ጊዜ ኢየሱስም ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና። የት ነው? ብሉይ ኪዳን ላይ ነው የተጻፈው ማለት ነው። ስለዚህ ያ የኢየሱስ አምላክ ነው ራሱ። ስለዚህ አንዱ አምላክ የተባለው ማን ነው? አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ከስንቱ? ከአንዱ። አንዱ፣ ልብ አድርጎ፣ አንዱ። የአንዱ የተባለው አንድ አምላክ አብ አለን። አብ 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 ብቻውን ነው በቃ አምላክ፣ ሌላ ነገር የለም። ስለዚህ እስቲ Trinity ላይ ደግሞ እንምጣና Trinity እንግዲህ እንደምታውቁት define ሲደረግ አንድ ሁለት ሶስት አለ። አብ ወልድ መንፈስ ቅዱስ አለ። አብ ወልድ መንፈስ ቅዱስ በአካል ሶስት በማንነት አንድ ብለው በምንነት አንድ ብለው የሚያምኑት ነው። ያው እሱ እንደሚያምነው ደግሞ co-eternal፣ co-equal እና co-substantial ነው እንደምታውቁት ማለት ነው። ስለዚህ እስቲ አንድ ነገር ላሳያችሁ ማለት ነው። እስቲ አሁን እንደዚህ ብሎ የሚያምን church father አለ ወይ ብለን ብንጠይቀው እስቲ ያን earliest ከነበሩት እንደዚህ የሚያምኑ አሉ ብለን ለምሳሌ Justin Martyr ን ብናይ another God ብለው ነበር የሚያምኑት። Another God፣ ሌላ አምላክ ነበር የሚሉት ማለት ነው። ልብ አድርጉ። ሌላ አምላክ። ኦሪገንን ተመልከቱ ደግሞ ውሰዱ ከፈለጋችሁ ማለት ነው። Now አለ እሱ እንደው ጭራሽ ማለት ነው እሱ መመለክ የሌለበት ነው። እንደውም እሱ ያስተማረንን ነው የምናደርገው። Our Father, our Father in heaven አለ፣ in heaven and forth እያለ ይቀጥላል ማለት ነው። ያ አባታችን በሰማይ ያለው ስምህ ይቀደስ የተባለው ነው። ጭራሽ ደግሞ መንፈስ ቅዱስን አስመልክቶ፣ Holy Spirit ን አስመልክቶ እዚህ ጋር ብትመለከቱ ይኸው መጽሐፉን check ማድረግ ትችላላችሁ። ከሰዓት አንጻር ነው። ምን አለ? ጭራሽ አንዳንዶች አያውቁትም። ምን አለ? ከፊሉ አያውቁም፣ ከፊሉ ፍጡር ነው ብለው ያስባሉ አለ። ከፊሉ ደግሞ ምንድን ነው ጭራሽ ምንም የሚያውቁት ነገር የለም ስለሱ ማለት ነው። አንዳንዱ ደግሞ አምላክ ነው ብለው ይናገራል አለ። ስለዚህ በዚህ አይነት ነገር የሚያምን አለ ወይ ነው ጥያቄው። ስለዚህ አሁን historically ራሱ ይሄ ነገር ከየት ነው የመጣው ብለን የምናይ ከሆነ የት ነው እስኪ አመጣጡ ራሱ ብናየው፣ ለምሳሌ ancient modern መጽሐፍ ተመልከቱ። የ Indian እንትን ላይ ማለት ነው። Indian እንዴት ያመልኩ እንደነበረ ማለት ነው። እንግዲህ እነሱ ልክ እንደሚያመልኩት እነሱ እንደሚያመልኩት that three gods አለ፣ ሶስት አማልክት አሉ። ብርሃማ፣ ቪሽኑ and ሺቫ become እነዚህ ሶስቱ ግን ምንድን ናቸው አለ እዚህ ጋር፣ but he is one። ያው ልክ እሱ አሁን ቅድም እንዳለው historically ብንመለከት ያው እነዚህ ናቸው። እንግዲህ ተደርድረው ብናያቸው እነዚህ ናቸው። ሌሎቹ የቀደምት ፋርሳውያን Trinity ብናየው ሶስት አማልክት አሉ። አምላክ፣ የአምላክ ልጅና መንፈስ። ይህ የግብፁን አማልክት ብትመለከቱ ኦሳይረስ፣ አይሲስ እና ሆረስ። እዚህ ጋር ብትመለከቱ ደግሞ ጭራሽ በደንብ የሚመሳሰለው የሮማውያን God Logos እና Holy Ghost ብለው የሚያምኑ ይኸው እነዚህ ናቸው። እንግዲህ historically ከየት እንደመጣ ብትመለከቱ የቀደምት ባቢሎናውያን ስላሴ ደግሞ ይኸው እነዚህ ሁሉ የፀሐይ አምላክ፣ የጨረቃ አምላክ፣ ወልድ ብለው የሚያምኑት ማለት ነው። Oh my God፣ በጣም በሚያሳዝን ሁኔታ ደግሞ እዚህ መጽሐፍ ላይ which is በጣም ከበድ ያለ ነገር።